አስራት እቺ ነች ጽዋው፣ እቺ ነች የሞት መሄጃው መንገድ። እኛ ሰዎች ስለሆንን ግን ያው እንጸጸታለን። እግዚአብሔር በስራው አይሳሳትም። ይህን አንድ ዓመት ለመግለጽ የሚከብድ፣ ለማየት የሚከብድ በጣም ብዙ ፈተናዎችን አሳልፌያለሁ። አንድ በጣም የምትወደው ሰው አልጋ ውስጥ እየከሳ እየሟሟ ስታይ ልብ የሚሰብር ነው። የኢትዮጵያ ሕዝብ ስለረዳን ልንቋቋም የምንፈልገውን ነገር ልናደርግ ችለናል። የኢትዮጵያ ሕዝብ ያላሰለሰ ጥረቱ ከመሀረቡ ፈቶ ከኪሱ አውጥቶ ካተረፈው አድርጎ ሰጥቶናል። ለማንም ያልተደረገው ብዙ ሰዎች ታመው ብዙ እርዳታ ተሰብስቧል። ለአስራት ግን የተደረገውን ይሄ ከእግዚአብሔር በቃ ለእስራኤሎች እንደወረደው መና ስለሆነ እጅግ አድርጌ እግዚአብሔርን አመሰግናለሁ።
የኛ አባት በእግር ኳስ ብቻ ሳይሆን ዋንጫ መሰጠት የነበረበት በአባትነት ነው። አባታችን አጠንክሮ ተንከባክቦ ያሳደገን ትልቅ ሰው ነበር። ግን ያው ሞት ሁላችንንም ስለሚወስደን ሁላችንም ለዛ መንገድ ስለምንሄድ በህይወት ዓለም ላይ ባይኖርም ስሙ በህይወት አለ። በጣም አመሰግናለሁ።
በቱርክ የነበረው በሰው ሀገር የነበረው ከባዱ ጉዞ ብዙ ግፍ የተሰራብን ይሳቅ በዚህ በአጭር ጊዜ አይደለም። እኔ እናንተ በሰፊው በሌላ ጊዜ የምንዘግበው ነው። አሁን ካነሳሁት ህመም ስለሚሰማኝ ለእኔ ህመሙ ብዙ ነው። አጥንቴን እንኳን ጫን ብዬ ስነካው ያመኛል። ግን እግዚአብሔርን አንድ ነገር ለመንኩት፣ ልጆቼ ማንም አይኖራቸውም፣ የሚዳሩ አሉ፣ ትንንሾች አሉ፣ ብዙ ዓላማ የያዙ አሉ። እነሱ እናት አባት ማጣት ቅስም መስበር ስለሆነ እግዚአብሔር ወይ ለእኔ ደግሞ የእድሜ ድሃ አታድርገኝ። እንኳን ለእኔ ለማንም ሰው የሚያስገርምና የሚያስደንቅ ነው። የጀግና ሽኝት ተደርጎለታል። እኔን መጨረሻ ላይ ነው የሳመኝ። በጣም ወድሻለሁ፣ በጣም እንደምወድሽ ታውቂያለሽ ወይ ነው ያለኝ። እኔም በጣም ወድሃለሁ ስል አንድ ነገር ግን ልንገርሽ፣ የኢትዮጵያ ሕዝብ እንዴት እንደሚወደኝ አየሽ? የኢትዮጵያ ሕዝብ እንዴት እንደሚወደኝ አየሽ? ከኤርፖርት እንጀምራለን እነሱን ማመስገን። የምመጣ ቀን ሁሉንም ጋዜጠኛ ትጠሪና ከኤርፖርት ምስጋና እንጀምራለሁ። ለሀገሬ ምድር ደግሞ እግዚአብሔር ያበቃል።
ኢትዮጵያ ሕዝብ ያደረገለት የክብር ስነ ስርዓት ለረዳው፣ ላሳከመው፣ አጠገቡ ለደረሱለት በሙሉ እጅግ አድርገን እናመሰግናለን። እንደ ንጉሥ ስለሸኛችሁልን እግዚአብሔር ያክብራችሁ።
አንድ ሰው ነው፣ የታወቀ ባለሀብት ነው። እሱ በጣም ደግ ነው፣ በጣም ይረዳል። እንዳውም ቤተክርስቲያን አካባቢ የሚያሰራ አሉ፣ ስሙን መጥቀስ አልፈልግም። ከዛ ስልክ ደወልኩለት፣ ስልኩን በሰዎች አግኝቼ እሱ ብቻ ነው በቃ እሱ ብቻ ነው። አንዴም ለመጨረሻም እሱ ብቻ ነው። ይሄ እኮ football ፌዴሬሽኑ ነው እኮ የሚመለከተው። ለምን እነሱ አያሳክሙትም? ለምን እነሱ አያሳክሙትም? እኔ የለኝም። እኔ ሰራተኞቼ ስራው ላይ ሆነው ወድቀው ኢንሹራንስ ልከፍል ነው፣ ሞተውብኝ፣ ሰራተኛ ሞቶብኝ ልከፍል ነው። እዛ football ፌዴሬሽን ያሳክመው፣ እኔ ምንም ብር የለኝም ብሎ ስልኩን ዘጋው። ስልኩን ከዘጋው በኋላ ለምን ጠየቅኩኝ? ለምን ሰዎች እሱን እንዲጠይቅ አደረጉ እያልኩኝ፣ ያው ሰው ሲወድ ነው የሚሰጠው። በሰው ገንዘብ ድርቅ ማለት ስለማይቻል በሱ አባባል ብቻ ማንም ኢትዮጵያ ያላለኝ እሱ ብቻ ነው በቃ ያለኝ። ልቤን የሰበረው እሱ ነው። በኋላ ግን ሳስበው አንድ እሱ ነው። እኔ ግን በሺዎች የሚቆጠሩ አብረውኝ ስላሉ ብዙም ቦታ አልሰጠሁም። አስራት በሁሉ ሰው ልብ ውስጥ ነው ያለው። ስራው አልሞተም፣ ስራው ህያው ነው። ገብቶሃል አይደለ? እኔ ማንም አያውቀኝም፣ ግን በእሱ የአስራት ኃይሌ ሚስት ተብዬ ተከበርኩኝ። ስለዚህ እኔም በህይወት እስካለሁ ድረስ የአስራት ኃይሌ ሚስት ሲባል አስራት አልሞተም፣ ስራውም ህያው ነው። የአስራት ስራ እያንዳንዱ ሰው ታማኝነቱ፣ እውነተኛነቱ፣ ስራ ወዳድነቱ ሲናገር እስከ መጨረሻ ድረስ እስከ መቃብር በላይ የሆነ ታሪክ አለው። ስለዚህ አስራት አልሞተም፣ በሁላችሁም ልብ አለ። ይሳቅ በአንተም ልብ ስላለ እኮ ነው በየጊዜው መተህ ስለ ቆጨህ እኮ ነው። መቼም አልተረሳውም። ታሪክ በተወሳ ቁጥር አበበ ቢቂላ ይጠራ የለ። ስለዚህ አስራት
ሐዘን በጣም ልብ የሚነካ ነው። መቼም ማንም ሰው ቤተሰብ ከመሀሉ ሲነሳ ትንሽ እንትን ይላል። የእሱ ደግሞ ለየት ያለ ነው። አስራት የሁሉም ሰው አባት፣ በሁላችንም ሕይወት ውስጥ ትልቅ ቦታ የሚሰጠው፣ ሁላችንን የሚያሳደገ።
ተው 46 47 ይቅርና 50 ዓመታችንን እንዴት እንደምናከብር፣ ስቴዲየም ውስጥ እንደምናከብር ነበር ፕላን ስናወጣ የነበረው። ግን ስቴዲየም ክብሩ ተገለጸበት በአስክሬኑ ገብቶ፣ እኛ ግን 50 ዓመታችን ነበር ስናስብ የነበረው ስቴዲየም ነው የምናከብረው።
ሰላም ሰላም፣ ጤና ይስጥልኝ የሀትሪክ ስፖርት ቲቪ ቤተሰቦች እንደምን አላችሁ? ዛሬ ባለፉት 60 ዓመታት በኢትዮጵያ እግር ኳስ ውስጥ ደማቅ አሻራን ያሳረፈው ታላቁን አሰልጣኝ አስራት ኃይሌ በሞት ወደ ተነጠቅንበት መኖሪያ ቤቱ ተጉዣለሁ። በመኖሪያ ቤቱም የ47 ዓመት የትዳር ጓደኛው ባለቤቱ ወይዘሮ በየነችን አግኝቻለሁ። ከብዙ መግባባትና ማሳመን በኋላ ወይዘሮ በየነችን ስለ ህልፈቱ፣ ስለ ስርዓተ ቀብሩ፣ በአጠቃላይ በሞቱ ዙሪያ ላይ እየተከሰቱትን ሁነቶች ለእናንተ ለተከበራችሁ አንባቢዎቻችን፣ አድማጮቻችን ለማቅረብ ቆይታ አድርጌያለሁ። ከወይዘሮ በየነች በተጨማሪ ቤተሰቦቹን እንዲሁ አነጋግሬያለሁ። ሀትሪክ ስፖርት ቲቪን ተከታተሉ። ይስሐቅ በላይ እባላለሁ። የሀትሪክ ስፖርት ቲቪ executive editor ነኝ። መልካም ቆይታ። ወይዘሮ በየነች ለቃለ ምልልሱ ስለተባበርሽኝ፣ በዚህ በሀዘን ጊዜ፣ በዚህ በከባድ የፈተና ወቅት ላይ ሆነሽ የሀትሪክ ስፖርት ቲቪ ተከታታዮችና ሚዲያችንን አክብረሽ ለቃለ ምልልሱ ስለተባበርሽኝ ከልብ አመሰግናለሁ። ቆይታችንን የምጀምረው ያለፉት አንድ ዓመት ከ4 ወራት መቼም ለአንቺ እጅግ ፈታኝና በሕይወትሽ የተፈተንሽባቸው ጊዜያቶች ናቸው። አስራት ታሞ የተኛባቸው ጊዜያቶች እና እነዚያን ጊዜያቶች ዛሬ ላይ ሆነሽ መለስ ብለሽ ታስታውሻቸው እንዴት ነው? እንዴት ነበር የፈተናው ሂደት እና የነበረውን ጫና እስቲ እናንሳቸው።
በመጀመሪያ አንተም ከመጀመሪያው ጊዜ ጀምረህ በጋዜጣም ፕሮግራም ላይ አድርገህ ህዝቡ እንዲያዝን እንዲንቀሳቀስ ያረክልኝን ጊዜ እሱን በድጋሚ ማመስገን እፈልጋለሁ። ዛሬም በሀዘኔ ጊዜ መጥተህ እንደገና ልትጠይቀኝ በማሰብ አሁንም ስለሱም አመሰግናለሁ። ይህን አንድ ዓመት ለመግለጽ የሚከብድ፣ ለማየት የሚከብድ በጣም ብዙ ፈተናዎችን አሳልፌያለሁ። አንድ በጣም የምትወደው ሰው አልጋ ውስጥ እየከሳ እየሟሟ ስታይ ልብ የሚሰብር ነው። የሆነ ሆኖ ግን በዚህ በመከራ ውስጥ ሆኜ እግዚአብሔር ትልቅ አምላክ ነው። በመከራ ውስጥ በረከትን እያደረገልኝ የኢትዮጵያ ሕዝብ እንዲራራልኝ አድርጎ የሄድኩትን አካሄድ ሳስበው ደግሞ ከደረሰብኝ ይልቅ የተደረገልኝን እንዳመሰግን አድርጎኛል። አስራት እቺ ነች ጽዋው፣ እቺ ነች የሞት መሄጃው መንገድ። እኛ ሰዎች ስለሆንን ግን ያው እንጸጸታለን። እግዚአብሔር በስራው አይሳሳትም። በመከራ ውስጥም እግዚአብሔር ረድቶኛል። መከራውን ብቻ አጉልቼ መናገር አልፈልግም።
እሱን በማስታመም የነበረውን ሂደትስ እንዴት ነው? በተለይ ቱርክም እዚህ ኢትዮጵያም ከመጣ በኋላ ቤት ውስጥም ነርሶች እየተመላለሱ እንትን ይሉት ነበር። እሱስ ሂደት እንዴት ነበር በየው?
በቱርክ የነበረው፣ በሰው ሀገር የነበረው ከባዱ ጉዞ፣ ብዙ ግፍ የተሰራብን ይሳቅ በዚህ በአጭር ጊዜ አይደለም። እኔ እናንተ በሰፊው በሌላ ጊዜ የምንዘግበው ነው። አሁን ካነሳሁት ህመም ስለሚሰማኝ ግን ላመሰግን የምፈልገው በሀገሬ ስመጣ በሀገሬ ዶክተሮች፣ በሀገሬ ነርሶች ኮርቼ ጋሽ አስራት አይዞት እርሶ የኢትዮጵያ ጀግና ነው ተብሎ በተደረገው ነገር እጅግ እግዚአብሔርን አመሰግናለሁ። ቱርክ ሊገለጽ የማይችል ግፍ የተሰራበት፣ ብዙ ልጆች የተሰቃዩበት፣ እኔም ሄጄ ባየሁት ነገር ያዘንኩበት ነው። ግን ኢትዮጵያ ውስጥ ስንመጣ በነርሶችም በሁሉ ነገርም የኢትዮጵያ ሕዝብ ስለረዳን ልንቋቋም የሚፈልገውን ነገር ልናደርግ ችለናል። የኢትዮጵያ ሕዝብ ያላሰለሰ ጥረቱን ከመሀረቡ ፈቶ ከኪሱ አውጥቶ ካተረፈው አድርጎ ሰጥቶናል። ለማንም ያልተደረገው ብዙ ሰዎች ታመው ብዙ እርዳታ ተሰብስቧል። ለአስራት ግን የተደረገውን ይሄ ከእግዚአብሔር በቃ ለእስራኤሎች እንደወረደው መና ስለሆነ እጅግ አድርጌ እግዚአብሔርን አመሰግናለሁ። ከእግዚአብሔር ቀጥሎ የኢትዮጵያን ሕዝብ አመሰግናለሁ። ቤት ውስጥም በነርስ በቀን 2500 ብር፣ ለሌሊት ሁለት ነርሶች ሲሆኑ 5000 ብር፣ ዶክተር መጥቶ አይቶ ሲሄድ 2000 ብር፣ 2500 ይሁን 2000 ብር፣ እንደገና በወር በወር ደግሞ ምናምን ተቀርቶ ሲሄድ ለነዛ ሁሉ የምናወጣውን እግዚአብሔር ሰዎችን ስላስነሳልን ልናስታምም ቻልን። ግን ሰው ነህና ይሳቅ፣ ሰው ነህና እስከ መቼ ሰው ይረዳኛል፣ እስከ መቼ የሰው እጅ ያለው ብለህ ስትል እንቅልፍ ታጣለህ፣ ትጨነቃለህ። ምክንያቱም የራስ አይደለም ከሰው እጅ የምትጠብቀው ስለሆነ ትፈራለህ። 4 ዓመት 5 ዓመት ይሄ ጉዞ ከሆነ ምን ሆናለሁ? ሰው እስከዛን ድረስ አብሮኝ ይጓዛል። ደሞስ በምን መከራው ነው ዛሬ በምታየው ኑሮ ውድነት ሰው እስከ መቼ ነው እንደሚሆነው ብለህ ስታስብ ትጨነቃለህ። ግን እግዚአብሔር ያንን ሁሉ መሳቀቅ አልፎ እንደ ጎርፍ ሁሉን ነገር ያመጣና ይረዳን ነበረ። እግዚአብሔር ስም የተመሰገነ ይሁን።
እንግዲህ 46 ዓመታችሁን ጨርሳችሁ ወደ 47ኛ የጋብቻ በዓላችሁን ለማክበር ህዳር ወር ይመስለኛል ካልተሳሳትኩ እየተሸጋገራችሁ ያለበት ወቅት ነው እና ይህን ያህል ዓመት ያሳለፍሽውን ባለቤትሽን ማጣት፣ እንደገና 46ኛውንም ለማክበር አስበሽ ሳይሳካ መቅረቱ፣ 47ኛው እንደዚሁ ለዘላለም መቅረቱን ስታስቢ ምን ይሰማሻል? በዚህ መልኩ አስራትን ማጣትሽ ለአንቺ ስሜቱ ከባድ እንደሆነ አውቃለሁ እና እስቲ ከአንደበትሽ ልስማው።
እውነቱን ለመናገር እኔ አስራት እንኳን ታሞ ይቅርና ረጅም ሰዓት ሲተኛ እንኳን ገብቼ ነው የምቀሰቅሰው። በቃ እንዲያዋራል። አንተ እኮ አጠገባችን እያለ የምትናፍቀን ሰው ነህ። ወይ training ሜዳ ነው፣ እቤትም መጥቶ ከደከመው ተኝቶ ነው ይሳቅ። ብዙ የሚናፍቀን ሰው ነበረ። እኔ ተው 46 47 ይቅርና 50 ዓመታችንን እንዴት እንደምናከብር ስቴዲየም ውስጥ እንደምናከብር ነበር ፕላን ስናወጣ የነበረው። ግን ስቴዲየም ክብሩ ተገለጸበት በአስክሬኑ ገብቶ፣ እኛ ግን 50 ዓመታችን ነበረ ስናስብ የነበረው ስቴዲየም ነው የምናከብረው እያለን እንል ነበረ። ለእኔ ህመሙ ብዙ ነው። አጥንቴን እንኳን ጫን ብዬ ስነካው ያመኛል። ግን እግዚአብሔርን አንድ ነገር ለመንኩት። ልጆቼ ማንም አይኖራቸውም፣ የሚዳሩ አሉ፣ ትንንሾች አሉ፣ ብዙ ዓላማ የያዙ አሉ። እነሱ እናት አባት ማጣት ቅስም መስበር ስለሆነ እግዚአብሔር ወይ ለእኔ ደግሞ የእድሜ ድሃ አታድርገኝ፣ ልጆቼን አስብ ብዬ ለመንኩኝ። አስራት እንዲሆኑ ቀርቶ አስራት ብዙ ተኝቶ እንኳን ማላምነውን የእግዚአብሔር ፈቃድ ይሁን ብለን ዝም አልን እንደሚለው መጽሐፍ ቅዱስ፣ እኔ ከእግዚአብሔር በላይ አስራትን ልወደው አልችልም። ከእግዚአብሔር በላይ ለአስራት ላስብ አልችልም። ምክንያቱም ግሩም ድንቅ አድርጌ ሰርቼሃለሁ ነው የሚለው መጽሐፍ ቅዱስ። ግሩም ድንቅ አድርጎ የሰራውን ፍጥረቱን እግዚአብሔር ከኔ በላይ ስለሚያውቅና ስለሚያስብ በጸጋ ተቀበልኩት። የእግዚአብሔር ጸጋ በዛልኝ። እንደ መጀመሪያው ቅበጠበጥ የነበረውን ለካ አሁን እኔ እንዲህ ብል እግዚአብሔር ትክክል አይደለም ልል ነው። እግዚአብሔር ግን በስራ ሁሌም ትክክል ስለሆነ ያ ጸጋ ይመስለኛል እንጂ እኔ ሆኜ አይደለም። ግን ጸጋው አቆመኝ፣ ጸጋው አበረታኝ። ይሄ ነው ያለው ነገር።
ከአስራት ጋር ለመጨረሻ ጊዜ ያወራችሁትን ቃል ታስታውሻለሽ? እሱም የተናገረውን ቃል ወይ አንቺም የተናገርሽውን ቃል?
እሱ ኤርፖርት ነው። ሁሉም ሰው ሲስም እኔን መጨረሻ ላይ ነው የሳመኝ። በጣም ወድሻለሁ፣ በጣም እንደምወድሽ ታውቂያለሽ ወይ ነው ያለኝ። እኔም በጣም እወድሃለሁ ስለው አንድ ነገር ግን ልንገርሽ፣ የኢትዮጵያ ሕዝብ እንዴት እንደሚወደኝ አየሽ? የኢትዮጵያ ሕዝብ እንዴት እንደሚወደኝ አየሽ? ከኤርፖርት እንጀምራለን እነሱን ማመስገን። የምመጣ ቀን ሁሉንም ጋዜጠኛ ትጠሪና ከኤርፖርት ምስጋና እጀምራለሁ። ለሀገሬ ምድር ደግሞ እግዚአብሔር ያበቃኛል ነበር ያለው። እኔ ያንን ተስፋ ነበር የሰነቅኩት።
አስራት እንግዲህ ባለፈው እሁድ በአዲስ አበባ ስቴዲየም የሽኝትና የቀብር ስነስርዓቱ ደግሞ በካቶሊክ ቤተክርስቲያን የተፈጸመበት ሁኔታ አለና ሽኝቱን እንዴት ታዘብሽው? የጀግና የክብር ሽኝት ተደርጎለታል ብለሽ ታምኛለሽ?
በጣም እርግጠኛ ነኝ። እንኳን ለእኔ ለማንም ሰው የሚያስገርምና የሚያስደንቅ ነው። የጀግና ሽኝት ተደርጎለታል። በጣም አመስግኛለሁኝ በእውነት። ያዘጋጁትን ልጆች ነግሬያቸዋለሁ። እናንተ የአስራት ብቻ ልጆች አይደላችሁም፣ የኔ ናችሁ፣ እንዳትተውኝ፣ እንድትጎበኙኝ፣ እንደ እናት እንድታዩኝ ብያቸዋለሁ። እምባዬ የደረቀበት፣ እንደ ፊልም ያየሁበት፣ በጣም የተደነቅኩበት፣ በጣም የተገረምኩበት ዝግጅት ነው። ከሱ በፊት ብዙ የስፖርት ሰዎች አልፈዋል። ለማንም ግን እንደዛ ሲደረግ አላየሁም ካልተሳሳትኩ። እግዚአብሔርን በእውነት በጣም አመሰግነዋለሁ። ያዘጋጁትን ኮሚቴ በመጨረሻ ላይ በደንብ አድርጌ አመሰግናቸዋለሁኝ። እድለኛ ነው። ልብ ብለህ አይተህ እንደሆነ ፀሐይ የነበረው እሷ ስንደርስ እግዚአብሔር ደመና ሁሉ ያደረገው እንዳያቃጥለን፣ ፀሐዩ ራሱ እንዳያቃጥለን ደመና እየወረደ ነበር። በእውነት አስራትን እግዚአብሔር በጣም ይወደዋል። እግዚአብሔር አክብሮታል። ክብር ለእግዚአብሔር ነው የሚገባው፣ ግን አስራትን እግዚአብሔር አክብሮታል። ሞቶ እንኳን አለች አንዷ ልጄ፣ ወይኔ የኔ አባት ሞተህም እንደ ሙሽራ ለካ ያምርብሃል። ይሄ እኮ በወታደር ማርሹ የሚደረገው እኮ ጦር ሜዳ ለተዋጋና ለወደቀ ነው። አባቴ ሞቶ ሙሽራ አረጉት ብላ እንባዋ የደረቀበት ሰዓት ነው እና የተደረገው ነገር ለእኔ እጅግ በጣም ትልቅ ነገር ነው።
በህመሙ በፈተናው ጊዜ ከጎኑ በመሆን ባለውለተኛነቱን አይተው በርካታ ሰዎች ለመረባረብ ሙከራ አድርገዋል፣ በሀገር ውስጥም በውጭም እና ስለ እነሱስ ምን ትያለሽ?
እነሱን እናት ልበላቸው። እናት መታ ጓዳን ከፍታ ስታይ ጓዳን ትከፍትና የልጄ አልቆባታል ብላ እንደምትሞላ እናት እናት ነው የሆኑልኝ። እግዚአብሔር ምስክሬ ነው። ልክ ገንዘቡ ከባንኩ ሲመለመል ማን እንደሚነግራቸው አላውቅም። ወዲያው መሯሯጥና መሰብሰብ ይጀምራሉ። በቃ እገረማለሁ፣ በጣም እደነቃለሁ። እናት ማለት ነው እነሱ በቃ ይሄ የጓዳ እናት፣ ጓዳህን የጎደለ አይታ የምትሞላ እናት፣ እነሱ እናት ጓዳ ብላቸው ደስ ይለኛል። በእውነት ነው የምልህ። ብዘረዝራቸው በጣም ብዙ ናቸው። እሱ ያሰለጠናቸው፣ እሱ እዚህ ያደረሰን እያሉ በጠቅላላ በአሜሪካ፣ በአውሮፓ እዚህ ያሉት እነ ሄኖክ፣ አልቢትር፣ ሊዲያ፣ አዳነ፣ እነሱ አይዞሽ ማምዬ፣ አይዞሽ ማምዬ፣ አሁን ይሄ በዚህ አይቆምም፣ ለገናም ደግሞ እናሰባስባለን፣ ገናም ደግሞ ሌላ ስብስብ ይደረጋል። አንቺ እናንተ ምንም ሳትሰጉ አስራትን ማስታመም ነው ብለው የሚሉት ናቸው። እና እነሱ እናት ጓዳ ናቸው። ጎዶሎዬን አይተው ከእግዚአብሔር ቀጥሎ እየሞሉ እዚህ ቀን ያደረሱ ናቸው። ሰው ዋጋ አይከፍልም። የሰማይ አምላክ ግን ለእነሱ ዘመናቸው ሁሉ ጎደሏቸውን እየሞላ እንዲይዛቸው እመኛለሁ።
በተቃራኒውስ ከሰዎች ብዙ ጠብቀሽ ያልሆኑ ሆኖ ያገኘሻቸው ወገኖች አይጠፉም ብዬ አስባለሁ እና በተለያየ ምክንያት እንደው ከግምትሽ በታች ሆነው የዚህን ጀግና ውለታ እየበሉ ወይም ደግሞ በሌላ ቋንቋ ወደኋላ የተንሸራተቱ ሰዎች አላጋጠሙሽም? እንደው ውስጥሽ ያዘነባቸው ስም እንኳን ባንጠራ።
አንድ ሰው ነው፣ የታወቀ ባለሀብት ነው። እሱ በጣም ደግ ነው፣ በጣም ይረዳል። እንዳውም ቤተክርስቲያን አካባቢ የሚያሰራ አሉ፣ ስሙ መጥቀስ አልፈልግም። ከዛ ስልክ ደወልኩለት፣ ስልኩን በሰዎች አግኝቼ እሱ ብቻ ነው፣ በቃ እሱ ብቻ ነው፣ አንዴም ለመጨረሻም እሱ ብቻ ነው። ይሄ እኮ football ፌዴሬሽኑ ነው እኮ የሚመለከተው። ለምን እነሱ አያሳክሙትም? ለምን እነሱ አያሳክሙትም? እኔ የለኝም። እኔ ሰራተኞቼ ስራው ላይ ሆነው ወድቀው ኢንሹራንስ ልከፍል ነው፣ ሞተውብኝ፣ ሰራተኛ ሞቶብኝ ልከፍል ነው። እዛ football ፌዴሬሽን ያሳክመው፣ እኔ ምንም ብር የለኝም ብሎ ስልኩን ዘጋው። ስልኩን ከዘጋው በኋላ ግን ለምን ጠየቅኩኝ? ለምን ሰዎች እሱን እንዲጠይቅ አደረጉኝ? እያልኩኝ ያው ሰው ሲወድ ነው የሚሰጥህ። በሰው ገንዘብ ድርቅ ማለት ስለማይቻል በሱ አባባል ብቻ ማንም ኢትዮጵያ ያላለኝን እሱ ብቻ ነው በቃ ያለኝ። ልቤን የሰበረው እሱ ነው። በኋላ ግን ሳስበው አንድ እሱ ነው። እኔ ግን በሺዎች የሚቆጠሩ አብረውኝ ስላሉ ብዙም ቦታ አልሰጠሁትም።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
እስከ መጨረሻ ድረስ እስትንፋሱ እስከሚቋረጥ ድረስ በአስራት ላይ እምነት እንደነበረሽ ነው የማውቀው። እኔም የሰማሁትም በስልክም ስናወራም ይህንን ነው ስትነግሪኝ የነበረውና የሞተ ዕለት ራሱ፣ ህይወቱ ያለፈበት ቀን ራሱ፣ ከዛ በፊት በነበሩት ሰዓታት አስራት ህይወቱ ያልፋል ብለሽ አላሰብሽም። እንደውም ሌሎች ህልሞች እንደነበሩሽ ነው የሰማሁት። እስቲ ስለሱ አስታውሽ።
እግዚአብሔር ከህልሜ አንስቶ የሚጠነቀቅልኝ አምላክ ነው። የሚገርም ከመሞቱ ከሳምንት በፊት በጣም ጸልይ ነበረ። ምክንያቱም ብዙ ብዙ ሰዎች ባለውለታዬ ስለሆኑ ሰው እንዲራራልኝ ላደረገኝ አምላክ ሁሌ ምስጋና አቀርባለሁኝ እና አንድ ቀን ደረጃ መውጣት አቅቶኝ ሰዎችም እርዱኝ እያልኩ ስል በጉልበቴ ተንበርክኬ ደረጃውን ወጥቼ ጨርሼ ትልቅ የግብዣ ቦታ መሆኔን ሳይ ከዛ ለጓደኞቼ፣ የጸሎት ጓደኞቼ አሉ፣ በጣም ጀግና የሆኑ ጸሎት ጓደኞቼ አሉ። ለእነሱ አስራት ሊድን ነው፣ በቃ አሁን ስለ ዊልቸር ነው ማስበው፣ ዊልቸር ብዬ ነው ማስበው። እና በጣም የሚገርማችሁ ነገር ደረጃውን ጨርሼ ትልቅ ግብዣ አዳራሽ ገብቼ ምግብ ስበላ አየሁ። አዲስ ህይወት ነው ምግብ እግዚአብሔር ያዘጋጀልኝ ነው ብዬ እላቸዋለሁ። አሁን እንደዛ ብዬ ስላቸው በጣም ተገርመው እውነት ሊነቃ ነው ብለው ዓርብ ዕለት እሱ አረፈ እንጂ ቅዳሜ እዚህ ቤት ውስጥ ትልቅ ጸሎት ነበረ። በቃ እሱ እዚህ ክፍል አይደለም የሚተኛው፣ እዚህ ጋር ተንበርክከን ልንጸልይ ትልቅ በቃ ዳገቱን ጨረሽው ብለው አሉ እና ጭራሽ በቃ ብዙ ተስፋ ሰንቄ ደግሞ በዛን ሰሞን ትንሽ አሞት ደሙ ወርዶ ደም ከወሰደ ወዲህ በጣም ነቅቶ በአይኑ ሁሉ ምልክት እየሰጠን በጣም active ሆኖ ይመለከተን ነበር እና ምግቦች ውስጥም ጨው ይደረግ ተብሎ የሚገርም ነገር አንዷ ልጄ ይሄ ለበሽተኛ የሚሰጠው ዝም ብሎ ጨው አይደለም ብላ orange ጨው የሚባል አለ ብላ እሱን ሁሉ ልካለት እሱ ጨው እየተደረገ የወይራ ዘይት እየተደረገ ምግቦቹ እየተሰሩ ይነቃ ነበረ እና ከኢትዮ ኢስታንቡል ዶክተሮች መጥተው መሞቱን እስከሚያረጋግጡ ድረስ ነፍሱ እንዳለ ነበር የጠበቁት። ግን ያው በቃ በርቱ ሞተዋል ብለው ሐኪሞቹ አረጋገጡልን።
ባለፈው አዲስ አበባ ስታዲየም በነበረው ሽኝት ፕሮግራም ላይ አስራት አልሞተም ብለሻል። መልዕክቱ ምንድን ነው?
አልሞተም ያልኩት ምን መሰለ፣ ትውልድ ውስጥ የሚቆይ አስራት ማን ነው? እዚህ መጽሐፉንም እየተዘጋጀ ስለሆነ ዘመን ተሻጋሪ ታሪክ ሰርቷል። ምን መሰለ፣ እኛ አገር ሆነና ነው እንጂ ሰር አሌክስ ፈርጉሰን ሰር የተባሉትና የተደነቁት በምንድን ነው? ስንት ዋንጫ አምጥተው ነው? 20 ምናምን አምጥተው ነው። ሰር ግን ያንን ዋንጫ ያመጡት ዩናይትድ ውስጥ ብቻ ነው። አስራት ግን የተለያየ ክለብ ሄዶ ብቃቱን አሳይቷል። እንዲህ የሰራ አሰልጣኝ እስከሚመጣ ድረስ የአስራት ታሪክ ትልቅ አሻራ የጣለ ነው እና ትልቅ አሻራ የጣለ ነው። አልሞትም የሚለው ደግሞ እዚያ ያለውን ዝክሩን ስታየው፣ የኢትዮጵያ ሕዝብ መዝሙር ሲዘመር፣ ፕሬዚዳንቱ አቶ ኢሳያስ ጅራ፣ የአዲስ አበባው አቶ በላይ ደጀን፣ ሌሎችም የተወከሉት፣ ከባህልና ስፖርት ሚኒስቴር የተወከሉት፣ የቅዱስ ጊዮርጊስ ክለብ አቶ ሰለሞን
መከላከያ
ከመከላከያ እንደዛ ሲያደርጉ አስራት አልሞተም። አስራት በሁሉ ሰው ልብ ውስጥ ነው ያለው። ስራው አልሞተም። ስራው ህያው ነው። ገብቷል አይደለ? እኔ ማንም አያውቀኝም፣ ግን በእርሱ የአስራት ኃይሌ ሚስት ተብዬ ተከበርኩኝ። ስለዚህ እኔም በህይወት እስካለው ድረስ የአስራት ኃይሌ ሚስት ስባል አስራት አልሞተም፣ ስራውም ህያው ነው። የአስራት ስራ እያንዳንዱ ሰው ታማኝነቱ፣ እውነተኛነቱ፣ ስራ ወዳድነቱ ሲናገር እስከ መጨረሻው ድረስ እስከ መቃብር በላይ የሆነ ታሪክ አለው። ስለዚህ አስራት አልሞተም፣ በሁላችሁም ልብ አለ። ይሳቅ፣ በአንተም ልብ ስላለ እኮ ነው በየጊዜው መተህ ስለቆጨህ እኮ ነው። መቼም አልተረሳው። ታሪክ በተወሳ ቁጥር አበበ ቢቂላ ይጠራ የለ። ስለዚህ አስራትም አልሞተም። ስፖርቱ ጥሩም ቦታ ቢደርስ ይጠራል፣ ስፖርቱን ቢወድቅ ይጠራል አስራት። ይህንን አስቤ ነው አስራት አልሞተም ያልኩት።
ሌላ የኢትዮጵያ እግር ኳስ ፌዴሬሽን ቅድም አንስተሻል፣ አቶ ኢሳያስ ጠበቃ እስከ መቅጠር ሁላ ብለሻል። አቶ መላኩ ደጀን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ እንደዚሁ ትኩረት ሰጥተው በታመመ ጊዜም ከታመመ በኋላም ቤት ድረስ መጥተው ብዙ ድጋፎችን አድርገዋልና አዲስ አበባም በአመራር ደረጃ ነበረበት። በኢትዮጵያ እግር ኳስ ፌዴሬሽንም ትልቅ ታሪክ የሰራበት ፌዴሬሽን ነው እና ባህል ሚኒስቴርም እንደዚሁ ትኩረት ሰጥቶ ተወካይ ልኮ ትልቅ ድጋፍ አድርገዋልና እነዚህን አካላትስ እንዴት ነው የምትገልጫቸው?
አቶ ኢሳያስ ጅራ እኔ እንዲህ አይነትም ሰው መሆኑንም አላወቅኩኝም። በጣም ይደንቀኛል። ራሱ መኪና እየነዳ መጥቶ በመኪና ከዚህ ከቤት ይዞኝ ሄዶ ውክልና ለጠበቃው እንድሰጥ አድርጎ ጠበቃው በዳኛው ፊት ቆሞ ማንነቴን ገልጾ ባንክ ብሩን እንዳንቀሳቀስ በሞግዚትነት ሰጥቶኝ ለሌላም ነገር ይጠቅምሻል ብሎ ሁሉን ነገር አስተካክሎ ነው ያደረገልኝ። አቶ በላይ በእንዳውም አቶ በላይ እንደታመመ እቤት ድረስ መጥቶ እጁን ይዞት አይዞ ብሎ በ account ውስጥ የሚገባውን ለብቻ አድርጎ ይሄኛው ደግሞ ለቤት አስቤዛ አሁንም ሰውም እንግዳ ይበዛል ብሎ ልክ ይሄ እናት ቁጥብ ቁጥብ አድርጋ እንደምትሰጠው እንደዛ አድርገው ነው አስተካክሎልን የሄደው። እና በተለያየ ጉዳይ እሱ ጋር ሲሄድ እንደገና መሰባሰቡን እንዲቀጥል ቢሮ ከአፉ የሚወጣው ቃል ሁሉ አይዞሽ አይዞሽ፣ አንቺ በርቺ፣ አይዞሽ አይዞሽ ነው የሚለኝ። አይዞሽ ሁላችንም አለን የሚለው። ይህንንም ሳላመሰግን አላልፍም።
አስራት ከመሞቱ በፊት የህይወት ታሪኩን ጽፎ እንደነበርና ባለፈውም በሽኝት ፕሮግራሙ ላይ እሱ እንደተነበበ ነው የሰማሁት እና እንደዚህ አይነት ባህሪ ያለው በእርግጥ እሱ ነው የጻፈው?
አዎ፣ እጅ ጽሕፈቱን አሳያለሁ። ታውቀው የለ ደብተሩን በአጋጣሚ በራሱ እጅ ጽሕፈት ነው፣ ላሳይህ እችላለሁኝ። እንኳን እሱን ይቅርና በእነማን እንደተናደደ፣ ይሄ የተደረገው ስህተት ነው፣ ይሄ መደረጉ እንዲህ ነው ብሎ ሰዎችን ሁሉ ሚኪ ሚኪ ዛይድ ሚኪ የተቀየመበትን ነገር እንኳን ሳይቀር ጽፏል። ለምርጫ ተወዳድሮ አፋር ላይ ውጤት ያጣውን እነሱን ሁሉ ነገሮች ጽፏል እና የህይወት ታሪኩን እዛ ላይ ጽፎ እንዲህ አስራት ምን ሆኖ ነው እንደዚህ አድርጎ ያዘጋጀው? ለእኔ ውስጡን የሚሰማው ነገር ምንድን ነው? አያቴ እንዲህ ትለኝ ነበር፣ ሰው ከመሞቱ ከ2 ዓመት በፊት መሞቱን ያውቃል ትል ነበረ እና ምንድን ነው እሱ እኔ ማላውቀው ውስጡን የሚሰማው ነገር ነበረው ብዬ በጣም ገረመኝ። ደግሞ ለምን መሰለ እሱን ላይ የቻልኩት ከ200 የሚበልጡ መጽሐፎች አሉት የራሱ ራሱን የስፖርት መጽሐፎች እና እነሱን በክብር ላስቀምጥለት ብዬ እነሱ መጽሐፍ ሳገላብጥ እዛ ውስጥ ነው ያገኘሁት ደብተሩ።
አስራት ከዚህ በኋላ እንግዲህ በርካታ ባለሙያዎች ህይወታቸው አልፏል በኢትዮጵያ እግር ኳስ ላይ። በእርግጥ ቅድም እንዳልሽው አስራት በክብር ተሸኝቷል። ከዚህ በኋላ አስራት በምን የሚታወስ ይመስልሻል?
አስራት ያው ባስቀመጣቸው ውጤቶች፣ አሰልጥኖ ደግሞ እዚህ ያደረሳቸው፣ ፋሲል ሲታይ አስራት ይታያል። ገብረመድህን ሲታይ አስራት ይታያል። ስዩም ከበደ ሲታይ አስራት ይታያል። ውበቱ ሲታይ አስራት ይታያል። ጸጋዬ፣ ስንቱን ልጥራልህ፣ ጸጋዬ ይታያል። በአሁኑ ፕሪሚየር ሊጉ ላይ የምታያቸው በሙሉ እነሱ ናቸው። ዘሪሁን ሲታይ አስራት ይታያል። ይሄ እኮ የአስራት ልጅ ነው፣ ፋሲል እኮ የአስራት ልጅ ነው፣ ስዩም ከበደ እኮ የአስራት ልጅ ነው ሲባል መቼም አይረሳ። እነ ፋሲል ትልቅ ሆነው እንደሱ እስከ ሸመገሉ ድረስ አስራት በዛ ውስጥ ይታያል።
አስራትን እንግዲህ ያው የቤታችሁ ምሰሶ ነው። በተለይ ላንቺ ደግሞ በቃላት የሚገለጽ አይደለም፣ ለልጆቹም እንደዛው ነው። ይህንን ታላቅ ሰው በሞት መነጠቅ ይህንን የቤተሰብ ፍቅር ያለውን 46 ዓመታት የዘለቀ የትዳር ህይወት ያለውን ሰው በሞት መነጠቅ በቤተሰቡ ላይ የሚያመጣው ነገር እንዴት ነው የምታስቢው? ምክንያቱም ትልቅ ምሰሶ የወደቀ ያህል ነው የሚሰማኝና።
እውነት ነው፣ እውነት ነው ይስሐቅ። ግን ምንድን ነው መሰለ፣ የቤቱ ምሰሶ ነው የወደቀው። ግን መጽሐፍ ቅዱስ ላይ ምን ይላል መሰለ? ክርስቶስ ቤተክርስቲያንን በወደደው መጠን ባሎች ሚስቶቻችሁን ውደዱ ብሎ ይላል የእግዚአብሔር ቃል። አስራት ክርስቶስ ቤተክርስቲያንን የወደደውን ያህል እኔ ሚስቱንም ወዶኛል። ያ ደግሞ በመጽሐፍ ቅዱስ የተጻፈ ነው። ስለዚህ አስራት ሁሌ በልቤ ነው። አስራት በስጋ ቢለየኝም በመንፈሱ፣ በፍቅር ቃላቶቹ፣ አክብሮቶቹ ለእኔ ያለው እውነት አንቺ እኮ መንገላታት የለብሽም፣ ለእኔ ንግስት ከእግዚአብሔር የተሰጠሽ ነው ወይ ሚስት ለካ ከእግዚአብሔር ይሰጣል ይለኝ ነበረ። ስለዚህ አስራት ድምፁ ጆሮዬ ላይ አለ፣ የፍቅር ቃሎቹ ልቤ ላይ አለ። ስለዚህ አስራት በስጋ ቢለየኝም ድምፆቹ ልቤ ላይ አሉ። ከፍ እያደነቀ ያወራልኝ ጆሮዬ ላይ ስላሉ በአካል ቢለየኝም እነኚህን እያሰብኩኝ መጸጸት ሳይሆን በቃ እግዚአብሔር ያዘዘውን ስላደረገ ደስ ብሎኝ እኖራለሁ። በእርግጥ ምሰሶው ይበሏል፣ ግን ልጆች የእግዚአብሔር ስጦታም ቢሆኑ ከሱ አብራክ የወጡ ልጆች ደግሞ ስላሉ አስራት ለእኔ አልሞተም። ልጆቼን ባየ ቁጥር ያው አድርጌ እኖራለሁ። ምሰሶዬ ግን ፈርሷል። ቢሆንም ግን እግዚአብሔር ጠግኖኛል፣ አቁሞኛል።
በቀጣይ አስራትን ለመዘከርና ለማስታወስ ምን አስበሻል? ስሙ ከፍ ብሎ እንዲጠራ ምን የታሰበ ነገር አለ? በሌላም ወገን እና በአንድ ሰሞን ዋይ ዋይታ እና በአንድ ሰሞን ሽኝት ተረስቶ እንዳይቀር ምን ያሰብሽው ነገር አለ? በዚህ በኩል ሀሳባቸውን ያጋሩሽ አካላት አሉ?
ያው ከልጆቼ ጋር ስንናገር ሐውልቱን በደንብ ማሰራት ገብቷል። ማንም ሰው ሄዶ ሲያየው እንዴት በክብር እንደተቀመጠ እንዲያየው። በመቀጠል ደግሞ እግዚአብሔር ካሳካልኝና አቅም አግኝቼ ከቻልኩኝ የሚችልም ሰው ረድቶኝ አርባውን አድርጌ እዛ አርባው ላይ ትልቅ ቦታ ትልቅ አዳራሽ ቦታ ተደርጎ ከልጅነት እስከ እንትን ያለውን documentary ብንሰራለት እስከ ቀብሩ ድረስ እስከ አስክሬኑ አሸኛኘት ድረስ ያለውን ነገር ብናደርግለት ደስ ይለኛል። እንግዲህ ያም አቅም ይፈልጋል አውቃለሁ። እግዚአብሔር እንደሚረዳኝ የመጨረሻ እሱን ለማድረግ ፕላን አለኝ። ሰሞኑን እንደሱ እያሰብኩኝ ነበረ።
በስሙ ፋውንዴሽን የማቋቋም በጎ ስራዎችን ለመስራትስ እንደዚህ አይነት ነገሮች?
አዎ፣ ምን አስቤ ነበረ እንደ ገቢም ይሆናል ብለን ያኔ ቱርክ የሄደ ጊዜ ስንመለስ ትንሽ ገንዘብ ከተረፈ ብዙ ነገር አስበን ነበረ። እንደሱ አይነት ነገር እናደርጋለን ብለን እግዚአብሔር ከረዳን ወደፊት እናያለን። አሁንም እኮ የእኛ ቤት ፋውንዴሽን ነው ማለት ይቻላል። አስራት እኮ ያልተዘመረለት ያልተነገረለት ብዙ ነገር አለ። አሁንም እኮ የ4 ዓመት የሚያሳድገው ልጅ ጥሎ ነው የሞተው። የ4 ዓመት ልጅ አለው፣ የ9 ዓመት ልጅ አለው። እዚህ ቤቴ ውስጥ የሚያድጉ አንድ ዩኒቨርሲቲ የገባ አለው። ከዛ በኋላ ደግሞ ተሯሩጠው ሰርተው የቤት የሚያድሩ ሰዎች አሉ። አሁንም አልተነገረለትም፣ አልተዘመረለትም። ያው ህፃናቶቹ እንዳሉ ነው። ያው እሱ ያደረገውን እኔ እቀጥላለሁ። ያው አሁን አጠገቤ interview ሳደርግ የመጣውም ልጅ እዚህ ቤት ተወልዶ እያሳደገው ያለው ልጅ ነው እና እግዚአብሔር ከረዳኝ ቀሪ ህይወቴን ይህንን አርጌ የስሙ መጠሪያ አደርጋለሁ እላለሁ። እግዚአብሔር ደግሞ ያደርገዋል። እግዚአብሔር ደግሞ የማያቆም እንጀራ እንደሚሰጠኝ የምታማምናለሁ አረጋለሁኝ ብዬ አስባለሁ።
በዩ አንድ ሌላ የምጠይቅሽ ጥያቄ እንደው በህይወት ዘመን ስትኖሪ 46 ዓመት ጨርሳችሁ ወደ 47 እየገባችሁ ነው። እንደው የሚቆጭሽ ነገር ሳላደርገው የምትይው ወይም ደግሞ ይህን ነገር አስቤ ሳይሳካልኝ አመለጠኝ የምትይው ነገር አለ?
ይስሐቅዬ ምንም ለአስራት ሁሉም ነገር ሆኜ ስለኖርኩ ምንም አይቆጨኝም። ከልብስ ማጠብ አንስቶ የ training ካልሲዎቹን ከማጠብ አንስቶ ምግቦቹን በሰዓቱ ከመስጠት ምንም አይቆጨኝም። አንድ ነገር ብቻ ይቆጨኛል። እድል ፋንታ ሰጥቶን 50 ዓመታችንን አብረን አክብረን ብንለያይ ደስ ይለኝ ነበረ። ምክንያቱም ብዙ ፕላን አድርገን ነበር ስለ 50 ዓመታችን እንጂ ለአስራት ሁሉም ነገር ሆኜለት ስለኖርኩ እሱም ለእኔ ሆኖልኝ ስለኖረ ምንም አይቆጨኝም።
የህይወት ታሪኩን እየተዘጋጀ እንደሆነ በመጽሐፍ አውቃለሁ። ለትውልድ ከማስተላለፍ አንጻር በሱ በኩልስ መጽሐፉን በተመለከተ?
መጽሐፉ በቃ ህትመት መግባት የቀረው ነው። እሱን ወደድንም ጠላንም እናሳትማለን። ወንድሞቹም ሁሉም ተረባርበን አይዞሽ ተጎንሽ ነን ብለዋል። በዚህ አንድ ዓመት እስከሚሞላው ድረስ ወይም ለ40ው እንኳን አይደርስም፣ አንድ ዓመት እስከሚሞላው ድረስ ወይ ስድስተኛው ወሩ ላይ መጽሐፉን አሳትማለሁ ብዬ አስባለሁ።
የመጨረሻ ጥያቄ መልእክት እንድታስተላልፊ ነው የምፈልገው። ምናልባት በዚህ በሀዘንሽ ወቅት በመከራሽ ወቅት ከጎንሽ የነበሩትን ሰዎች እንድታመሰግኝ እድሉን ልስጥሽ እና ለነበረን ቆይታ ላመስግንሽ።
እሺ፣ እንግዲህ ምስጋናዬን የሚጀምረው ከነ ኢንስትራክተር ሰውነት ቢሻው የመጀመሪያ ብር ሰብሳቢዎች ዘመዶቼ የሆነው ሰውነትን አጠገቤ ሲመጣ አስራትን እንዳገኘው ደስ ይለኛል። እናቱ ሰለሞን አሰፋ ክፍሌ አጠገቤ ሲመጣ ሙሉነት ስም እነ ጌታ ዘሩ ሌሎችንም ስማቸውን ባልጠራ እንዳይቀየሙኝ እነሱ በሙሉ አጠገቤ ሲሆኑ ሙሉ ያደርጉኛል። ከዛ በኋላ ደግሞ እነ ሄኖክ እነ ሊዲያ እነ አዳነ ከኢትዮጵያ ሆነው ከዛ ደግሞ አሜሪካን ሀገር ያሉትን በማስተባበር በሁሉ ቦታ ተወካይ አድርገው ባዩ ከቤልጅየም ሌሎቹም እንደዚሁ ከያሉበት አድርገው ገንዘብ አሰባስበው የሰጡኝን፣ እየደወሉ ያጽናኑኝን እነሱን ማመስገን እፈልጋለሁ። ዘመናቸውን ሁሉ እግዚአብሔር ይባርክላቸው። እግዚአብሔር በሁሉ ነገር ሁሉ ይባርካቸው። በሁሉ ነገር ሁሉ እግዚአብሔር ይጎብኛቸው። እነሱም
እና አሸናፊ እና አንዳርጋቸው ሰለሞን አንተነህ።
እነሱም ልቀጥል ነው። ከዛ በኋላ ደግሞ በሌላ group ሆነው አንዳርጋቸው ለምሳሌ የቡና ተጫዋች ነው። National team ላይ ነው አስራትን ያገኘው። አይዞሽ እያለ እያለቀሰ እነሱ ወደ 1.2 ሚሊዮን ብር በማሰባሰብ አንተነህ መጥቶ እዚህ በማልቀስ በማየት እሱን የሚያውቀው ሰውዬ account ውስጥ እንዲያስገባ በማድረግ ያደረጉትን አልረሳም። እናንተ ይስሐቅ በጣቢያ ላይ ያን ሁሉ ሰው የቀሰቀስክልኝ ስፖርት ዞኖች ሰይድ ኪያር፣ መኳንንት አልረሳም፣ ሰይፉ። አሁን ደግሞ በሞቱ ጊዜ ጠቅላላ ቴሌቪዥንና ኤፍኤም ጣቢያዎች በሙሉ መጥራት ስለማልችል በተለይ ባላገሩ ቲቪ ቀጥታ በማስተላለፍ ያደረጉትን፣ እነ ሉልሰገድ አቀነባብረው ያቀረቡትን እሱም በጭራሽ አልረሳውም። ሌላ ደግሞ በጣም ሳላመሰግንም አልፈው ኢትዮ ስታንቡል ሆስፒታል የአልጋ ነፃ አድርገውልኝ የሆስፒታሉ ባለቤት አቶ ብርሃን 100,000 ብር ለግሰው ያደረጉልኝን፣ አቶ ጀማል የቅዱስ ጊዮርጊስ ስፖርት ክለብ እና አቶ ጀማል በግላቸው ያደረጉልኝን እነሱን ሁሉ በዚህ አሻራቸው አለ። እነሱን ሁሉ ማመስገን እፈልጋለሁ። አቶ ጌታቸው ከድሬዳዋ ጀምሮ የሚያቀኝ ኢትዮ ኢስታንቡል ሆስፒታል ኦክስጅን ባለቀብሽ ቁጥር በነፃ ይሞላ ብለው፣ አስራት ደግሞ አሞት ከቤት እንደገና ሲገባ አልጋ ነፃ አድርገው ያደረጉልኝ፣ ጠቅላላ የኢትዮ ኢስታንቡል ዶክተሮች፣ ነርሶች ሳይደክማቸው ሳይሰለቻቸው እቤት ድረስ መጥተው አሁን ጭራሽ staff ኡ እየመጣ አይዞሽ ብሎ በሀዘን እያጽናናኝ ኢትዮ ኢስታንቡል ቤተሰቦቼ በቃ ቤተሰቦቼ ጎረቤቶቼም ናቸው። ሆስፒታሉ ቤተሰብ ሆነው ስላገኘኋቸው እንጃ እንግዲህ ሌላ የረሳው ከክፍለ ሀገር የሚደውሉልኝ መላው የኢትዮጵያ ሕዝብ እንደየእምነቱ ኦርቶዶክሱም፣ ሙስሊሙም፣ ፕሮቴስታንቱም፣ መላው የካቶሊክ ቤተክርስቲያን ሰዎች በተለያየ እምነት እንኳን ያሉት ያዘኑልኝ፣ ፕሮቴስታንት church ለሱ ቆማ ጸልያለች፣ ኦርቶዶክስ ቆማ ጸልያለች፣ እስልምና ተከታዮች ቆሞ ጸልየዋል፣ ካቶሊኮች ቆሞ ጸልየዋል። ይሄን ሁሉ ሳላመሰግን አላልፍም። በቀብሩ ላይ ደግሞ ያቀነባበሩት፣ በተለይ ቀብሩ ላይ ያቀነባበረው ይሄ ኮሚቴ form ተደርጎ ከቤት ተነስቶ አስክሬን እዛ እስከሚደርስ ድረስ ያደረጉትን ሁሉ አመሰግናለሁ። ይስሐቅ አንተንም እጅግ አድርጌ አመሰግናለሁ። የመጀመሪያ ቀን ያ እያለቀስኩ የተቀዳሁትን እሱ ነው መዓት ህዝብ የቀሰቀሰውና ገቢው እንዲጨምርልኝ ያደረገው። ከኢትዮጵያ ቴሌቪዥን ስፖርት አቅራቢ በሙሉ መጽሐፉን የጻፈው አረጋ፣ መጽሐፉን ይዞ ያለው አረጋ። እንግዲህ ሌሎችንም የረሳሁት ካለ ይቅርታ ይደረግልኝ። እነኝህ ሁሉ ማመስገን እፈልጋለሁ።
በጣም ነው የማመሰግነው በየነች፣ እግዚአብሔር ያበርታሽ፣ እግዚአብሔር ያጽናሽ። አምስተኛ ልጅሽን ልጃችሁን ለመዳር ሽማግሌ ተልኮ ነበር እና አስራት ይህንን ክብር በአይኑ ያለፈበት ሁኔታ አለና እስቲ እሱን እናስታውሰው ወይዘሮ በየነች።
አምስተኛ ልጃችን ሰርግ በግንቦት ሽምግልና ተልኮ ህመሙን ወዲያው ሰማን። ከዛ ሰኔ ላይ ኦፕሬሽኑን አድርጎ ሲመለስ በመስከረም ሰርግ ለመደገስ ፕላን አድርገን ነበረ። እስከ መስከረም ልጃችንን እንሰጣለን ብለን ነበረ። እንግዲህ ይቺ አምስተኛ ልጃችን በውስጧ ትልቅ ሐዘን እንዳለ የምታውቀው የኢትዮጵያ አየር መንገድ ነበረ የምትሰራው። ጭራሽ ስራዋን ትታ እንኳን ስለ ሰርጓ ልታስብ ስራዋን ትታ ቀጥ ብላ አባቷ ቆሞ እንዲድራት በጣም ብዙ ተስፋ ሰንቃ ከቱርክ ጀምራ አብራው ነበረች። ብዙ ተስፋ ሰንቃ አባቴ ድኖ በሕይወት ይኖራል ብላ አስባ ነበረ። እንኳን ለሷ ለቤተ ዘመዱ በጣም የሚቆጭ ነው።
ቢሆንም ግን ያው ሰርጉ አይቀርም፣ አለመታየቱም አይቀርም። ይቆጫል። የለፋባቸው ልጆች ሰርጋቸውን አይቶ በክብር ጉልበቱን ስሞ መርቆ ቢወጡም አይከፋም። ግን ለሌሎቹ ይህንን እድል ስለሰጠን ሌሎቹንም ለመዳር አብረን ሆነን ስለበቃን እግዚአብሔርን እናመሰግናለን። በዚህ ቢጎልብንም የእሱም ወንድም አለ፣ የኔም ወንድሞች አሉ። እንደ አባት ከጎን በመቆም እንደራታለን ብለን እናስባለን።
ሰላም የኢትዮጵያ ሕዝብ፣ ሳምራዊት አስራት እባላለሁ። በካናዳ ካልጋሪ ከተማ ነው የምኖረው። በዚህ አጋጣሚ ይህን እድል ስላገኘው እናንተን ለማመስገን በጣም ነው የምናመሰግነው። የኢትዮጵያ ሕዝብ ከጠበቅኩት በላይ ነው። ወዳጅ አለው። እንደ ንጉሥ አድርጋችሁ ስለተቀበረ በእኔም በእህቶቼም ስም አመሰግናለሁ። እህቶቼም ሁሉም አሁን አልተዘጋጁም ለማውረስ፣ በጣም ቅርብ ጊዜ ነው። የኛ አባት በእግር ኳስ ብቻ ሳይሆን ዋንጫ መሰጠት የነበረበት በአባትነት ነው። አባታችን አጠንክሮ ተንከባክቦ ያሳደገን ትልቅ ሰው ነበር። ግን ያው ሞት ሁላችንም ስለሚወስደን፣ ሁላችንም ለዛ መንገድ ስለምንሄድ በህይወት ዓለም ላይ ባይኖርም ስሙ በህይወት አለ። በጣም አመሰግናለሁ። በአሜሪካንም በካናዳም በኢትዮጵያም ያላችሁ፣ በመንግስትም ደረጃ ሁላችሁም ያገዛችሁ በጣም እናመሰግናለን።
ናሆም አስራት ኃይሌ፣ የአስራት ኃይሌ ሶስተኛ ልጅ። አባታችንን በሞት ካጣነው ዛሬ አራተኛ ቀናችን ነው። አሁን እዚህ የመጣሁት ለማመስገን ነው። የኢትዮጵያ ሕዝብ ያደረገለት የክብር ስነ ስርዓት ለረዳው፣ ላሳከመው፣ አጠገቡ ለደረሱለት በሙሉ እጅግ አድርገን እናመሰግናለን። እንደ ንጉሥ ስለሸኛችሁልን እግዚአብሔር ያክብራችሁ። እናመሰግናለን።
እሺ፣ እንግዲህ ሰለሞን ኃይሌ እባላለሁኝ። የአስራት የመጨረሻ ወንድሙ ነኝ። በኢትዮጵያ ስፖርት ታሪክ ውስጥ ባይበዛም በትንሹ አሳልፌያለሁ እና እንደው ራሴን ለማስተዋወቅ ያህል ከቅዱስ ጊዮርጊስ ጀምሬ 1976 እስከ 1978 መጨረሻ ድረስ ቅዱስ ጊዮርጊስን አገልግያለሁ። እንደገና እንጀምረው።
ከቅዱስ ጊዮርጊስ ጀምሮ ያለው።
ከቅዱስ ጊዮርጊስ ከ1976 ጀምሬ እስከ 1978 መጨረሻ ድረስ ለቅዱስ ጊዮርጊስ በተለያዩ ቦታዎች ላይ አገልግዬ አሳልፌያለሁ እና በዚህ አጋጣሚ ወንድሜ አስራት ኃይሌ በ1976 ጊዮርጊስን ወደ አንደኛ ዲቪዚዮን ካሳለፉት ውስጥ አንዱ ሲሆን እኔም አብሬ ተሳታፊ ሆኜ አሳልፌያለሁ። ከዛ በተረፈ ከጊዮርጊስ አልፌ ወደ እርሻ ሰብል ከ1979 እስከወጣሁበት እስከ 1982 ድረስ ለእርሻ ሰብል ተጫውቻለሁ። At same time ደግሞ ምርጥ ቡድን ከተስፋ ቡድን፣ ከህፃናት ቡድን አልፌ አዲስ አበባ ምርጥ ኢትዮጵያ ቡድንም ባይበዛም በአጭሩ አገልግዬ በሆነ አጋጣሚ ወደ ውጭ ወጥቼ በዛው ቀርቻለሁ። የወንድሜ ሀዘን በጣም ልብ የሚነካ ነው። መቼም ማንም ሰው ቤተሰብ ከመሀሉ ሲነሳ ትንሽ እንትን ይላል። የእሱ ደግሞ ለየት ያለ ነው። አስራት የሁሉም ሰው አባት፣ በሁላችንም ህይወት ውስጥ ትልቅ ቦታ የሚሰጠው፣ ሁላችንንም ያሳደገ፣ እኔንም ወደ ኳሱ ዓለም በዲሲፕሊን የእሱን ስም እንዳላበላሽ፣ ከጀመርኩኝ መጨረስ እንዳለብኝ ከልጅነቴ ጀምሮ የሚመክረኝ ታላቅ ወንድሜ ነበር። ትንሽ መቆየት የነበረበት አባታችን ነው። ያሳዝናል የደረሰበት ሁኔታ እና ሞላ ኢትዮጵያ ሕዝብ ተረባርቦ እስካሁን ድረስ የሚፈለገውን ነገር አድርጎለት ካለፈም በኋላ የሚገባውን ሰጥቶ አሸኛኘት አድርጎለታል። እኔም በቤተሰቡ ስምና በራሴ ስም የኢትዮጵያ ሕዝብን በከባድ በታሪክ ፈቃድ በጣም አመሰግናለሁ። ወደፊት እንግዲህ የአስራትን ስም ከፍ አድርገን እንዳይረሳ፣ ምክንያቱም ትልቅ ሰው ነው። የአስራትን ስራ እኔ ብቻዬን እንደው በዚች ባጭር time ውስጥ መግለጽ አልችልም እና የእሱ ስም ዘላለማዊ እንዲሆን በእሱ ስም እንግዲህ ወደፊት ተሰባስበን አንድ ነገር እናደርግለታለን።